ሰላም ውድ ኢትዮጵያውያን የአርሲ Lifestyle ተከታዮች፣ አድናቂዎች፣ ሁላችሁም ተመልካቾች እንደምን ናችሁ? እኔ ደህና ነኝ። ዛሬ አሁን ገና ወደ ቤት መግባቴ ነው። አንድ እቃ ተቀብዬ ነው የመጣሁትኝ እና እሱም እቺ እቃ ነች። ብዙዎቻችሁ ልታውቋትም ወይም ላታውቋትም ትችላላችሁ። እኔ በግሌ በጣም ለብዙ ጊዜ ስፈልገው፣ ስመኘው፣ ለማድረግ በጣም ስጓጓለት የነበረው ነገር ውስጥ አንዱ ነው እና ይህንን moment ደግሞ ከእናንተ ከተመልካቾቼ ጋር ማሳለፍ ስለፈለግኩኝ ሳልከፍተው ነው ይኸው ያመጣሁትኝ። አልከፈትኩትም። ውስጡ ምን እንዳለው አላወቅኩኝም። ደስ የሚለኝ ነገር፣ የሚያስከፋኝ ነገር ወይም ምን ይሁን ምን ይሁን አላወቅኩኝም። ግን ለእኔ ከልጅነቴ ጀምሮ በጣም ከምፈልጋቸው ነገሮች ውስጥ አንዱ ወደ ውጭ ሀገር ሄዶ ትምህርቴን መማር ነበረ። ይህም ደግሞ ወደ ቱርክ ኤምባሲ apply አድርጌ የዛሬ ወር አካባቢ apply አድርጌ ነበረ። አሁን ውጤቱን ዛሬ ደውለው ስለጠሩኝ ዛሬ ሄጄ ማምጣቴ ነው። መልሱን ውጤቱን ገና አላወቅኩትኝም። ከእናንተ ጋር ማየት ነው የፈለግኩትኝ። ግን ብዙዎቻችን ጋር ይሄ ስሜት ይኖራል ብዬ አስባለሁኝ እና ብዙዎቻችን ወጥተን መማር፣ መስራት፣ እውቀቱን ይዘን ወደዚህ መመለስ፣ experience ን ይዘን ወደ ሀገራችን መመለስ እንፈልጋለን ብዬ አስባለሁኝ እና እኔ ደግሞ ከልጅነት ጊዜ ጀምሮ በቃ ውጭ ሀገር ሄዶ መማር፣ ውጭ ሀገር ያለውን የትምህርት experience ማድረግ፣ የትምህርት life ን ማየት፣ ሁሉም ነገር በጣም እጓጓለት እና በጣም የምፈልገው ከነበረው ነገር ውስጥ አንዱ ነው እና ህልሜ ነው ልለው እችላለሁኝ እና ህልሜ ነበረ። ከአሁን በፊት ወደ አሜሪካን ኤምባሲ apply አድርጌ ነበረ። እሱም በሌላ ቪዲዮ የምመለስበት ይሆናል። ለዛሬ ግን ወደ ቱርክ apply አድርጌ ነበረ እና ይህንንም ደግሞ አብረን እንድናየው ስለፈለግኩኝና ስለጓጓሁኝ አብረን እንድናየው ጋብዛችኋለሁኝ። ብዙዎቻችሁ ወደ ቱርክ መሄድ ትፈልጋላችሁ ብዬ አስባለሁኝ። እስቲ የቱርክ የት ሀገር፣ የትኛዋ city ደስ እንደምትላችሁ እንዲሁም ደግሞ የትኛዋን፣ ቆይ እዚች ጋር ላስቀምጣት። የቱርክ የትኛዋን city እንደምትመቻችሁ፣ የትኛዋን ማየት እንደምትፈልጉ comment ላይ share አድርጉልኝ። የእኔ ይሄው አሁን እንደምታዩት ምንም አልከፈትኩትኝም፣ ገና እንደታሸገ ነው። በጣም ጓጉቻለሁኝ ለማየት። በቃ ውስጡ የምጠብቃቸው ሁለት ነገር ነው። ከማንኛውም ነገር የምንጠብቀው አንዱ ደስ የሚል ነው፣ አንዱ የሚያስከፋ ነገር ነው። እኔ በግሌ ማንኛውም ሰው እንደሚመኘው እና እንደሚፈልገው ደስ የሚል ነገር ቢሆን በጣም ደስ ይለኛል። በጣም ጓጉቼለታለሁ እና ደግሞ ይህንን apply ለየት የሚያደርገው፣ ከአሁን በፊት apply ካደረግኩበት ሀገር ለየት የሚያደርገው ይህንን apply ሙሉ ለሙሉ በራሴ apply ማድረጌ፣ ሙሉ ለሙሉ process ኡን ለትምህርት ቤቱ apply ከማድረግ ጀምሮ ከተቀበሉኝም በኋላ ያሉትን process ኦች፣ ይህንን ቪዛ apply እስከማድረግ ድረስ፣ ይህንን ቪዛ እስከ ማግኘት፣ እግዚአብሔር ከፈቀደ ቪዛ ተሰጥቶኛል ብዬ በማሰብ እስከ ማግኘት ድረስ ሙሉ ለሙሉ ያደረግኩት እኔ ብቻዬን ነኝና ይህንን ነገር ካገኘሁኝ ለራሴ ማድረግ እንደምችል እያሳየሁኝ እና በራሴ proud የምሆንበት moment ኦች ውስጥ አንዱ ነው ይሄ። ምክንያቱም ይሄ በህይወቴ የመጀመሪያው ትልቁ step ነው እና ይህንን ካገኘሁኝ ህይወቴ ምን ይሆናል፣ እንዴት ነው የሚቀየረው፣ እንዴት ነው የሚሄደው የሚለውን ሳስበው አሁን ካለሁበትና ሙሉ ህይወቴን ከኖርኩበት በጣም የተለየ፣ በጣም different ነው፣ በጣም different ነው የሚሆነው እና በጣም excited ነኝ። በጣም ደስ ብሎኛል። ወደ 3 ሳምንት ጊዜ አካባቢ፣ ከ3 ሳምንት እስከ 4 ሳምንት ከግማሽ፣ 3 ሳምንት ከግማሽ አይነት ፈጅቶብኝ ነበረ ይህንን ቪዛ ለማግኘት ከኤምባሲ እስኪደወልልኝ ስጠብቅ እና በጣም ተጨናንቄ ያሳለፍኳቸው 3 ሳምንቶች ነበሩ። ምን ይሉ ይሆን? እስካሁን ለምንም አላሉ? ለምን ዝም አሉ? ወይ ሄጄ check ላድርግ ራሴ ወይስ ምንድነው ማድረግ ያለብኝ? በጣም overthinking ውስጥ ገብቼ ነበረ እና ትላንትና ወደ ከሰዓት አካባቢ ነበር ደውለው ዛሬ ነይና መውሰድ አለብሽ ሲሉኝ በቃ reality hit የሚያደርግ ነገር አለ አይደል? Reality hit አደረገኝ። እንደሚመጣ አውቀዋለሁኝ። አዎ እየጠበቅኩት ነበረ፣ ግን በቃ ልሄድ ነው፣ like ቪዛዬን እውነቱን ላውቅ ነው ማለት ነው። ከአሁን በፊት እንዳልኳችሁ አሜሪካን ኤምባሲ apply አድርጌ ነበር እና ቪዛ ልክ በተከለከልኩበት ሰዓት ላይ የተሰማኝ ስሜት ነበረ እና አሁን እስቲ ያን ስሜት ድጋሚ experience አድርገው ይሆን ወይስ ወደ ህልሜ አሁንም አንድ እርምጃ ጠጋ እያልኩኝ ይሆን ወይስ እንዴት ነው? ምን ተሳስቼ ነበር? ምን ላስተካክል? ምንድን ነው የሚሆነው የሚለው ነገር በጭንቅላቴ በጣም ብዙ ነገሮችን ፈጥሬ ስጨነቅ ሳስብ ነበረ እና ዛሬ ሄድኩኝ። ብዙ ሰዎች በተለያየ ምክንያት ወደ ቱርክ ይሄዳሉ፣ ለመማር፣ ለመስራት፣ ለ vacation፣ በጣም አሪፍ ነው። እኔ apply ያደረግኩበት exactly ቱርክ ውስጥ ሳይሆን ከቱርክ አጠገብ ያለች አንድ ደሴት ውስጥ ነበር። Northern Cyprus፣ North Cyprus ይባላል። ስሙን በታች እጽፍላችኋለሁ። እና ወደ North Cyprus ለመሄድ ግን ትራንዚት ቪዛ ያስፈልገኝ ነበረ። የቱርክ ቪዛ አስፈልጎኝ ቱርክ ገብቼ ነው ወደ ሌላኛው ቀጣዩ flight የሚሄደው እና ለዛ ነበረ ከቱርክ ኤምባሲ ቪዛ ጠይቄ የነበረው። አሁን መልሱ ምን እንደሚሆን አላወቅኩኝም። እንዳልኳችሁ በጣም በብዙ ልፋት፣ በብዙ ድክመት፣ በጣም በብዙ መጨነቅ ያገኘሁትኝ በህይወቴ የመጀመሪያው ማለት እችላለሁ ትልቁ ነገር፣ በዚች ምድር ላይ ስኖር ትልቁ ነገር በራሴ አድርጌ አሳካሁት ብዬ የማምነው ይሄኛውን ነገር ነው። ባገኘውም ባላገኘውም እዚህ ውስጥ ያለው ነገር የሚያስደስተኝ ቢሆንም ባይሆንም በራሴ ሰርቼው እዚህ ጋር በመድረሴ በጣም በራሴ ኩራት ይሰማኛል። በጣም ደስ ይለኛል። እንዲሁም ደግሞ ሁለቱንም side ባላገኘው ምን አድርጋለሁ ብዬ ሳስብ ሌላ ፕላን እዚሁ ደግሞ okay የእኔ ፍላጎቴና ህልሜ ወጥቶ የመማር ከሆነ እንዴት አድርጌ፣ ምን ተሳሳትኩኝ፣ ምን አርሜ ድጋሚ ልሞክር፣ ምን ላስተካክል፣ ጠንካራ ጎኔስ ምን ነበረ፣ የትኛውን ይዤ ልቀጥል የሚለውን ነገር አስባለሁኝ። በጎን ደግሞ በጥሩ side ቪዛዬን ካገኘሁኝ ደግሞ እንዴት ነው የማደርገው ወደ ሰው ሀገር ስሄድ? ከአሁን በፊት በእርግጥ አንድ ሀገር ሄጄ ነበር፣ ግን አልቆየሁኝም። እዛ ለአንድ ወር ነበር ቆይቼ የመጣሁትኝ። አሁን ግን ሙሉ ህይወቴን እዛ ለመኖር፣ 4 ዓመት የሚፈጅ ጊዜን እዛ ለመቆየት ሳስብ የሰው ሀገር ጋር እንዴት ነው ራሴን የማላምደው? ምን ነገር ልጠብቅ? እንዴት አድርጌ ራሴን ልጠብቅ? እንዴት አድርጌ ትልቅ ሴት ሆኜ እንዴት ነገሮችን manage ማድረግ አለብኝ? ምን ምን የሚሉትን የተለያዩ አይነት ነገሮችን ሳስብ ነበረ። እናንተ ደግሞ እስቲ comment ላይ መሄድ የምትፈልጉበትን አገር comment አድርጉልኝ፣ እናወራበት፣ እንየው፣ share እንደራረግ። በመቀጠል ደግሞ ቱርክን ስታስቡ ምን እንደምታስቡ subscribe ካደረጋችሁ በኋላ comment ላይ በመጻፍ share አድርጉልኝ። አሁን ወደሚጠበቀው ሰዓት በመሄድ ይህንን envelope ፖስታ ከፍተዋለሁኝ። የእናንተ ትልቁ ከህልማችሁ ውስጥ አንዱን የሆነውን እስቲ በጣም የምትፈልጉትን ነገር ለእኔም እስቲ share አድርጉኝና እንወያይበት። ፓስፖርት ይችትና Okay, so validity የተሰጠኝ የአንድ አመት ቪዛ ይታያቸዋል ብዬ ተስፋ አድርጋለሁ። ቪዛ ተሰጥቶኛል። So በጣም ደስ ነው ያለኝ። እንግዲህ ተጠብቆ የነበረው ነገር ነው። በጣም ነው ደስ ያለኝ። እንግዲህ ምን ይባላል፣ እግዚአብሔር ይመስገን ከማለት ውጪ ምንም አይባልም። በጣም ነው ደስ ያለኝ። አሁን ከዚህ በኋላ የተለያዩ አይነት የህይወቴን ክፍሎች አዲስ እስካሁን experience አድርጌ የማላውቀውን የህይወት ክፍሌን ለመኖር እንግዲህ አንድ ብዬ ጀምሬያለሁ ማለት ነው። ከእናንተ ጋር ብዙውን part share ለማድረግ የተቻለኝን እሞክራለሁ። Subscribe በማድረግ ቤተሰብ ሁኑ። ከዚህ በኋላ የተለያዩ አይነት ቪዲዮዎችን share አደርግላችኋለሁ። አብረን እናሳልፋለን። ይሄ እንግዲህ የመጀመሪያ ዩቲዩብ ቪዲዮ እንደመሆኑ መጠን እንዲህ ይሆናል ብዬ አላሰብኩኝም ነበር። ግን በዚህም በመጀመሪያ ደስ ብሎኛል በጣም። አሁን ደግሞ የህይወቴን አዲሱን ምዕራፍ የሚለውን እንደ ሴት ትልቅ እርምጃ መጀመሪያን ከእናንተ ጋር በመጀመሪያ በጣም ነው ደስ የሚለኝ። በጣም ነው ደስ ያለኝ እውነት ለመናገር። ራሴን ቱርክ ሄጄ እማራለሁ ብዬ እውነት ለመናገር አስቤ አላቅም ነበረ። እንደ ብዙ ሰዎች ወደ አሜሪካ ወይ ካናዳ ሄጄ ለመማር ወይ እንግሊዝ፣ UK የመሄድ ነበር እንጂ ሀሳብ የነበረኝ እዚህ ይሆናል ብዬ አላሰብኩም ነበረ። ግን እኔ ካሰብኩት በላይ አምላክ ያሰበው፣ እግዚአብሔር ያሰበው ስለሚበልጥ በዚህ መስመር መሄድ ጀምሬያለሁኝ። ግን በዚህም በመጀመሪያ በጣም ነው ደስ ያለኝ። በጣም ትልቅ መስመር ነው፣ ትልቅ እርምጃ ነው፣ ትልቅ step ነው። አሁን እንዲህ በመጀመሪያ በጣም ደስ ብሎኛል። አብረን ደግሞ የተለያዩ አይነት ነገሮችን share እናደርጋለን፣ እናያለን።
እናንተም እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። እንግዲህ ይህንን moment ስለቀረጽኩትም ደስ ይለኛል። ከእናንተ ጋርም share ስላደረግኩት በጣም ደስ ይለኛል። በ next ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።